እሺ፣ ሶስተኛው የፍርድ አይነት በአማኝ፣ እስካሁን ሶስቱ ፍርዶች ከአማኝ ጋር የሚገናኙ ናቸው። የሚቀሩት ሁለቱ ከኛ ጋር ይገናኙ። ሶስቱ፣ አንዱ በኃጢአታችን ላይ ኢየሱስ ላይ፣ ሁለተኛ በስጋችን ላይ እንደ ልጅ እንቀጣለን። ሶስተኛስ እንዴ የሰራናትስ መልካም ስራ ትኖራለች እኮ። Church መተን እኮ እዚች ጋር የጠራረግን አዋራ እንትን ያለ ወንበር የወለወልን አለን። ለወንጌል ስራ መዋጮ ያዋጣን ለቅዱሳን አገልግሎት ገንዘብ የሰጠ ሰዎች አለን። እና እሷ ስራ ትባክናለች። በኢየሱስ ስራ ነው የዳን ነው፣ ግን እሱ በእኛ ውስጥ የሰራት መልካም ስራስ ዋጋ የላትም። ስለዚህ ሶስተኛው የፍርድ አይነት ምንድን ነው? በአማኝ ስራ ላይ የሚፈረድ ፍርድ ነው። በአማኝ ምን ላይ? ስራ ላይ የሚፈረድ ፍርድ ነው። መቼ? ጊዜው መቼ ነው ጊዜው? በመልካም ስራችን ላይ ፍርድ ይፈጸማል። መቼ? በመነጠቅ ጊዜ። ቅዱሳን ወይም የዳኑ ክርስቲያኖች መቼ እንደሚነጠቁ አላቅም። ወይ አሁን እዚሁ የተማማርን ወይ መንገድ ላይ ስንወጣ ወይ ማታ እንደተኛን እንነጠቃለን። መጽሐፍ እንደሚል ከመቅጽበት እንነጠቃለን። ስንነጠቅ ወዴት ነው የምንሄደው? ወደ በጉ ሰርግ፣ ወደ ታላቁ ሰርግ ራት። ግን ሰርጉ ቤት ከመግባት በፊት ምን አለ? ጳውሎስ ምን አለ? ምን አለ? ከሰርጉ ቤት ፊት ለፊት ምን አለ? ዝም ብለህ ሰተት ብለህ በበጉ ደም እያሉ መግባት የለም። በበጉ ደም ትገባለህ። ግን ከመግባት በፊት ስራቸው በዚህ ምድር ሲኖሩ ክርስቶስን ለመምሰል የሞከሩ የክርስቶስን ሕይወት exercise ያደረጉ ቅዱሳኖች አሉ፣ አማኞች አሉ። ለወንጌል ሕይወታቸውን የሰጡ በሰማዕትነት የተገደሉ አሉ። ለእግዚአብሔር ስራ እጃቸውን የከተቱ ሰዎች አሉ። መጽሐፍ ለእያንዳንዳቸው እንደ ሰሯት መጠን እከፍል ዘንድ ሽልማቴ በእጄ ላይ አለ ያለው ጌታ ምን ላይ ቁጭ ይላል? ጳውሎስ እንደተናገረ ዙፋን ላይ ነው፣ ወንበር ላይ። ምን ትባላለች? የፍርድ ወንበር፣ ቤማ በግሪኩ ቤማ ወይም የፍርድ ወንበር ላይ ኢየሱስ ቁጭ ብሎልሃል። የምንነጠቀን አሁን ሽው ብትል ኢየሱስ ቆሞልሃል። ከዛ እሱ እዛ ፍርድ ወንበር ላይ ዙፋን ላይ አይደለም። በኋላ መጨረሻ አምስተኛው ፍርድ ላይ የሚመጣ አለ፣ ነጩ ዙፋን የሚባል የነጩ ዙፋን ፍርድ። እሱ ጋር ሲጀመር የለንም። እዛ ጋር መድረስ ከባድ ነው። ከዛ በፊት እኛ ተገላግለናል። እያንዳንዱ አማኝ ወደ ሰርጉ ራት ከመግባቱ በፊት ኢየሱስ ምን ላይ ተቀምጧል? የፍርድ ወንበር ላይ ቁጭ ብሎላል። የፍርድ ወንበር ላይ ለምን? በስራቸው ላይ ስራቸው እንደ ኢየሱስ እውቀት ወይም እንደ እግዚአብሔር ቃል ታይቶ የሚሸለሙና የማይሸለሙ ይሆናሉ። ክርስቲያኖች ወደ ሰርጉ ራት ሁሉም ይገባሉ። ወደ ሰርጉ ራት የሚገባው በምንድን ነው? በአገልግሎቴ ነው አይደል? አሁን ስላስተማርኳችሁ ነው እራቱ የምገባው ወይስ በበጉ ደም ነው? መስቀል ላይ በሰራልን ስራ ነው እዛ ምንገባው። ከዘላለም ሞት ድነናል። ወደ በጉ ሰርግ ራት የምገባው በበጉ ደም ነው። ግን አክሊል የምቀበለው በበጉ ደም ነው። እሱ በእኔ በሰራው፣ እሱ በአንተ ውስጥ በሰራው፣ በፈቀድክለት መጠን በሰራው ስራ አክሊል ወይም ሽልማት ወይም ደሞዝ ወይም ምስጋናን ከጌታ አፍ ይቀበላሉ ሰዎች። በአማኝ ምን ላይ? ስራ ላይ ፍርድ ይፈረዳል። እንግዲህ ሁላችንም በኢየሱስ ያመንን በመሰረቱ ላይ ነን። መሰረቱ ማን ነው? አቤት ሐዋርያትና አብሯቸው የነበሩት ነቢያት እነ ሲላስ፣ እነ በርናባስ፣ እነ ስልዋኖስ የነበሩት ነቢያት የመሰረቱት doctrine ወይም መሰረት ማን ነው? በሐዋርያትና በነቢያት መሰረት ላይ ነው አይደል የተመሰረታችሁት? በሐዋርያትና በነቢያት መሰረትነት ላይ ነው ወይስ በሐዋርያትና በነቢያት መሰረት ላይ? የሐዋርያትና የነቢያት ወይም 12ቱ ሐዋርያት፣ 13ኛ ጳውሎስ፣ ቀጥሎ ደግሞ አብሯቸው የነበሩት ነቢያት ጢሞቴዎስ፣ ሲላስ፣ በርናባስ፣ ስልዋኖስ ወዘተ። እነዚህ በመሰረቱት መሰረት ላይ ተመስርተናል። መሰረቱ ግን ማን ነው? አቤት ጌታ ኢየሱስ ነው። ስለዚህ ሁላችንም በመሰረቱ ላይ ነን ያለ ነው። ግን መሰረቱ ላይ ከመጣን በኋላ በመሰረቱ ላይ ከቆምን በኋላ ኑሯችንን፣ ህይወታችንን፣ አኗኗራችንን የቀየስነው የኖርነው ግን ሁላችንም እንደ ቃሉ ላይሆን ይችላል፣ እንደ ቃሉ ሊሆን ይችላል። አማኞች በኢየሱስ አምነው ድነዋል። መሰረቱ ላይ ናቸው። መሰረቱ አይናወጥም። የዘላለም ሕይወት አላቸው። ግን ሲኖሩ የኖሩት አኗኗር እንደ ቃሉና ከቃሉ ውጭ ነው። ምን ተብሎ ይነበባል? ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። አሁን የምናወራው ኢየሱስ ክርስቶስ ላይ ስለቆሙ ሰዎች ነው። ስለ እስላም አይደለም፣ ስለ አሕዛብ አይደለም፣ ስለ ክርስቲያኖች ነው። ቀጥሎ ማንም ግን ማለት ክርስቲያን ማለት ነው። በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም ባገዳ ቢያንጽ። አሁን ለሁለት ለየዋቸው። በወርቅ ቢሆን በብርም በከበረ ድንጋይም አንዱ ይሄ ነው። ማዕድናት ናቸው፣ በጣም የተወደዱ ናቸው። ሌላውሳ በእንጨት በሳር ወይም በአገዳ ቢያንጽ። ለዚህ ክርስቲያኖች ሕይወታቸውን በምን ሊያንጹ ይችላሉ? መሰረቱ ላይ እኩል ቆመናል፣ እኩል ድነናል፣ እኩል ጸድቀናል። ኑሯችንን ግን አንዳንዱ በወርቅ በብር በከበረ ድንጋይ፣ እነዚህ ምንድን ናቸው? ሶስቱ መጽሐፍ ቅዱስ መዝሙረ ዳዊት ውስጥ የእግዚአብሔር ቃል ማለት ነው። ቀጥሎስ በሳር በአገዳ በእንጨት። ሳር፣ አገዳ፣ እንጨት ምንድን ነው? በአካባቢያችን ስንወጣ የምናገኛቸው ነገሮች፣ በአጭሩ እንደየአካባቢው ሁኔታ የኖርን፣ በዙሪያችን እንዳለው ማህበረሰብ ያሰብን፣ ማህበረሰቡ ከሚያምነውና ከሚያስበው ምንም ያልተሻሻልን ግን በጌታ ምናወራው እንደ ቀበሌያችን፣ ምንናገረው እንደ ሰፈራችን፣ ምንኖረው የሕይወት ስርዓት እንደ አካባቢው፣ ቃሉ ትዝም አይለን፣ ቃል የሌለን፣ ጥቅስ የማይመጣልን፣ በቃሉ ውስጥ የሌለን፣ እንደ ቃሉ ያልኖርን፣ በቃሉ መሰረት ወጣትነታችንን፣ በቃሉ መሰረት አለባበሳችንን፣ በቃሉ መሰረት ነገራችንን ያላነጽን፣ ማለት ባልተጻፈ ነገር በሐሳብ ክርስትና የኖርን ማለት ነው። እኔ ዝም ብዬ እያየው ነበር አንዳንድ እና አሁን አለ ይሄ ዝም ብዬ አዲስ አበባ ላይ ምንም ላይ በቃ መላ ኢትዮጵያ ላይ ስታይ ነቢያቶቹ ሁሉ አሁን ጸጉራቸው ትልልቅ ነው። ተጽፏል አልተጻፈም? እሱ የለም አይደል? ከየት ነው ያዩት? ከሉቃስ ወንጌል፣ ከቆሮንቶስ ነው ወይስ ከአካባቢ? በቃ አካባቢ ሁሉ ሲያይ ነቢይ ጸጉሩ ትልልቅ ነው። ከዛ አንድ ልጅ ነቢይ መሆን ሲፈልግ መጀመሪያ የሚያደርገው ምኑን ማሳደግ ነው? አቤት፣ ጸጉሩን ማሳደግ ነው። እኔ አስባለሁ እንዲህ ይህን ጠራ ጠዋት ተነስቶ ማበጠር የሚከብድ ይመስለኝ። ከየት ነው የኮረጅ ነው? ከአካባቢ ነው። ከአካባቢ ነው። ሁሉ ብዙ ነገሮችን ከአካባቢ ነው፣ ከቃል ውስጥ አንኮርጅ። ምንናገራቸው ነገሮች፣ ምንመስላቸው ምሳሌዎች ሁሉም እንደየሀገሩ እንደየብሔሩ እንዲህ አላማረ። ድሮም የሀገሬ ሰው እንደዚህ ብሏል፣ ድሮም እንትን እንደዚህ ብሏል ነው ምንለው። ጴጥሮስ እንዲህ ብሏል፣ ቆሮንቶስ እንዲህ ይላል፣ ሮሜ አንልም። ስለዚህ ሁሉም ግን በማን ላይ ነው? በመሰረቱ ላይ ነው። ኢየሱስን አምኖ ድኗል። የኃጢአት ዕዳ ተከፍሏል። ግን ኑሮስ? ሌላው ደግሞ አለ። ዝም ብሎ ካመነ ጀምሮ ዝም ብሎ እየኖረ ነው። እናቱ እንደወለደችው እንዳልኳችሁ ዝም ብሎ ይኖራል። ሌላው ደግሞ እንደ እስጢፋኖስ አይነት ሰማዕትነት የሚቀበል አለ ስለ ኢየሱስ ስም። እንደ ጳውሎስ አይነት በስሙ ብዙ መከራ የተቀበለ አለ። እንደ ሐዋርያት ምናልባት 11ዱ ሐዋርያት ከዮሐንስ በስተቀር በሰው እጅ የተገደሉ ናቸው። እናም ደግሞ ለ200 ዓመታት ከ64 ዓመተ ምህረት ጀምሮ የነበሩ ክርስቲያኖች፣ ለ200 ዓመታት እስከ 313 ዓመተ ምህረት የነበሩ ክርስቲያኖች በእያንዳንዱ ቀን ላይ በሰይፍ ስለት፣ በአንበሳ መንጋጋ ተው፣ በወታደር ሰይፍ ያልቁ ነበር እየታደኑ። እነዛስ ክርስቲያኖች፣ እኛ ደግሞ እዚህ የኖርን አለን፣ ዝም ብለን ዝም ብለን ደግሞ አለን። እና ሰርግ ቤት ምንም በበጉ ደም ቢሆንስ ጌታ እነዛን ሰዎች ሊያመሰግን አይገባውም? መጽሐፍ ቅዱስ ምን ይላል? በዚያን ቀን ለእያንዳንዱ ሰው ምስጋናው ከጌታ ዘንድ ይደረግለታል። በዚያን ቀን እያንዳንዱ ሰው ምስጋናው ከጌታ ዘንድ ይሆንለታል። ራእይ መጽሐፍ ምዕራፍ 22 ላይ ደግሞ ሳምንት አይተናል። እመጣለሁ በቶሎ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ፣ ዋጋዬ ምን ማለት ነው? ደሞዜ ወይም ሽልማቴ በእጄ አለ። እሱ ጥቅስ ማስፈራሪያ ነው ማጽናኛ ነው? እነሆ በቶሎ እመጣለሁ ሲል ለቤተ ክርስቲያን ምንድን ነው? ማስፈራሪያ ነው ማጽናኛ? በዚህ ዘመን ላለችው አላልኩም። ለቤተ ክርስቲያን ግን እነሆ በቶሎ እመጣለሁ የሚለው ቃል warning ነው ወይስ በርቱ ነው? አይዟችሁ። ጴጥሮስ ምን አለ? ይመጣል እያላችሁ ስለምታወሩ ዓለም በሙሉ የታለ ይመጣል የምትሉት እያላችሁ ነው። ጌታ ግን ስለ ተስፋ ቃሉ አይዘገይም፣ አይዟችሁ። Okay፣ ይመጣል የሚለው ቃል ለክርስቲያን ምንድን ነው? ማጽናኛ ነው። ቤተ ክርስቲያን ምን ትላለች? ጌታ ሆይ ትንሽ ቆይ ነው? ጌታ ሆይ ቶሎ ና፣ ጌታ ሆይ ቶሎ ና። እሺ ኢየሱስስ በዚያ ቦታ ላይ ጥቀሰው፣ እነሆ በቶሎ እመጣለሁ። ይሄ ምንድን ነው? በቶሎ እመጣለሁ ለክርስቲያኖች እንዴት ነው በቶሎ እመጣለሁ? ትንሽ ቢቆይ አይሻለን? No ጥቅሱ ጥሩ ነው ወይስ መጥፎ ነገር ነው? ይሄ ለኛ እነሆ በቶሎ እመጣለሁ። ለምን ይሄ ጥቅስ አሁን ማስፈራሪያ እንደሆነ ጥንት ግን ማጽናኛ እንደነበር፣ church ሁሌ ለማጽናናት የሚሰበከው ጌታ ቶሎ ይመጣል፣ አይዟችሁ፣ እነሆ ቶሎ ይመጣል።
ለእያንዳንዳችን ደግሞ እንደ ሰራናት መጠን ይከፍል ዘንድ ዋጋ ይዞ ነው የሚመጣው። ባዶ እጁን አይመጣም። አይዞኝ የሚባለው ድሮ፣ አሁን ዛሬ ላይ ሲነበብ አንባቢውም ወፈር አድርጎ እመጣለሁ፣ እነሆ ቶሎ እመጣለሁ፣ ለእያንዳንድሽ ዋጋሽን ይከፍል ዘንድ ብሎ የምስራቹን መርዶ የሚያደርገው ለምንድን? አየህ፣ የጥንት ክርስቲያኖች ይሄ ሲጻፍላቸው ምን ውስጥ ናቸው? በየቀኑ ምን ውስጥ? መከራ ውስጥ፣ ሰይፍ ውስጥ፣ የሞት ፍርሃት ውስጥ፣ በእያንዳንዷ ቀን መውጫ መግቢያቸው ላይ ሞት አፍንጫቸው ስር አደጋ አለው። ሰባኪው ምን ይላቸዋል? ሰብሰብ አድርጎ ወይም መልእክት የሚጽፈው ጌታ እነሆ በቶሎ እመጣለሁ እያለ፣ እነሆ በቶሎ ይመጣ፣ አይዟችሁ፣ ስለ ተስፋ ቃሉ ጌታ አይዘገይም። ለእነዚህ ክርስቲያኖች ምንድን ነው የሚሆነው? ይሄ ምን ነበር? ማጽናኛ። አሁንም ተረጋግቶ ላነበበው ሰው ምንድን ነው ይሄ? እንደ ድሮ እንደ ተጻፈው ነው፣ ጥቅሱ አይቀየርም። ምንድን ነው? እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ፣ ለስንቱ? እንደ ምኑ መጠን? እንደ ስራው መጠን እከፍል ዘንድ። መክፈል ምንድን ነው? ክፍያ ነው አይደል? ምኔ ዋጋዬ ከኔ ጋር አለ። ብቻዬን አልመጣም፣ ዋጋዬን ይዤ እመጣለሁ። ዋጋ ማለት ምን ማለት? ቅጣት ነው ሽልማት? ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬን፣ አይ የአማራ የክልል ምናምን ቋንቋ ስለሆነ ነው። ዋጋዬ በእጄ ያለ ምን ማለት ነው? እኛ ሀገር ላይ አይደለም የተጻፈው፣ በአማራ ቋንቋ ነው። ዋጋ ምን ማለት ነው? ዋጋው ስንት ነው ስትል ልትከፍል ነው አይደል? የምትከፍለው ምንድን ነው? ክፍያ ነው አይደል? ዋጋዬ የሚለው ቃል ምንድን ነው? እንግሊዘኛው ላይ እዛ ጋር ይዩት። Behold, I በቅንፍ Jesus am come quickly and my reward is with me። My reward ምንድን ነው? Reward ምንድን ነው? Reward ኩርኩም ነው ሽልማት? እመጣለሁ። ስመጣ ደግሞ ለእያንዳንዱ ምን ይዤ እመጣለሁ? Reward ይዤ እመጣለሁ። ለምንድን ነው ይሄ ጥቅስ ቶሎ ማይገባን ሲባል እኛ ሀገር ላይ ስናድግ አባት ወይም እናት እመጣለሁ ሲሉን ለጥሩ ነገር አይደለም። ሁሌ ዋጋህን ነው የምሰጥህ ሲሉን ከረሜላ ይዘው አይመጡም። ኩርኩም ነው። እዛ አደግንና ወንጌላዊ ሆነን ቀጥሎ ፓስተር ሆነን ስናስተምረው እመጣለሁ የሚለው የአባቱ ድምፅ ይመጣበት። ዋጋህን እሰጣለሁ ካሉ በኋላ ካልቾ ትዝ ይለዋል። በዛ ትርጉም church ውስጥ ይሰብከዋል። ንባብየው ግን ምንድን ነው የሚለው? እነሆ በቶሎ እመጣለሁ። ለማን ማጽናኛ ነው? ለክርስቲያኖች። መጽሐፍ ቅዱስ ምን ይላል? የጌታ ቀን በእናንተ ላይ እኮ እንደ ሌባ አይመጣባችሁም። ሁላችሁ የቀን ልጆች የብርሃን ልጆች ናችሁ። እነሆ ቤተ ክርስቲያን ሙሽራይቱና መንፈሱ ና ይላሉ። ምንድን ነው የሚሉት? ጌታ ሆይ እድሜ ለንስሐ ስጠን ይላሉ። ይላሉ አይሉ? እድሜ ለንስሐ ነው። ቶሎና ቶሎናና ከዚህ ድካም ገላግለን፣ ከዚህ ውሱንነት ገላግለን። ጌታ ሆይ አፌ እየሳተ ተቸገርኩ። ሁሌ ላስደስት እሞክራለሁ፣ ልቤ ግን ይሸፍታል። ሁሌ ደስ ላሰኝ እፈልጋለሁ፣ ጭንቅላቴ ግን ክፉ ያስባል። በእናታችሁ ስሙኝ። እኔ ሁሌ ሁሌ ይሄ ትግል የላችሁ? ሁሌ ላስደስት እፈልጋለሁ፣ ግን ሰው ተናግሮ ያናግረኛል። ሁሌ ለአንተ ብቻ መኖር እፈልጋለሁ፣ ግን በዙሪያዬ አንተን የሚሻማብኝ ነገር አለ። እውነት ውሸት? ስለዚህ ጌታ ሆይ ቶሎ ና፣ ቶሎ ና። የጌታ መምጣት ለክርስቲያን ምንድን ነው? ያን ጊዜ ምን እንሆናለን? አቤት ፊልጵስዩስ 3:20 ምን ይላል? ያን ጊዜ ለሱ ሊገዛበት ሊገዛ ወደሚችል አሰራር ክቡር ስጋውን እንዲመስል የተዋረደውን፣ ይሄ አይደለም፣ የተዋረደውን ስጋችንን ይለውጠዋል። የጌታ መምጣት ምንድን ጠቅሞ? አቤት ጳውሎስ ምን አለ? ሁልጊዜ እሱን ደስ ልናሰኝ ሁልጊዜ። አሁንስ አንዴ on and off ነው። እውነት ውሸት? በተለይ እሑድ እንኳን ጥሩ ነው፣ ምንም አይልም። ከነገ ጀምሮ እንግዲህ ስራ ልንገባ ነው። ተናግሮ አናጋሪ ሊገጥመን ነው። ጠዋት ገና የታክሲ ረዳት ነው የሚለክፈን። ነገ ሊጀመር ነው ወገኖች። እውነት ውሸት? ሁሉንም ጌታ ይባርክ ብላችሁ ታልፋላችሁ። ይታለፋል።
ይታለፋል። ድሮ ጓደኛ የነበሩ መቃብር ቤት ውስጥ ጾም ጸሎት ይዘን ነሐሴን ያን ጊዜ እንግዲህ ምንም ቢናገሩን አንናገርም። ከዛ በኋላ አንዱ ዲያቆን ያበሽቋል እዛ ጥግ ላይ መቃብር ቤት ውስጥ ቁጭ ብሎ ይሰድበዋል፣ ይሰድበዋል፣ ይሰድበዋል። መጨረሻ ባሰበት፣ ባሰበት፣ ባሰበት። ብድግ አለና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ እኔ አማትቤ ነው እሺ ምመታህ አለ። እንዲህ አድርጎ ሊሰጠው ማለት ነው። እሺ እኛስ በኢየሱስ ስም፣ እኔ ኧረ በኢየሱስ ስም ይሄ ሰውዬ፣ አንተ ሰውዬ በኢየሱስ ስም አትልም። እውነት ውሸት? ከነገ ጀምሮ ፈተናው ከባድ ነው። እሑድማ ምን አለ? እሑድማ በቃ ከኛ ውጭ የለ። ኩራት ኩራት አለኝ ብኮራ ምና አንበሳው ኢየሱስ። እሑድማ እንደሱ ነው። ከነገስ ጀምሮ እሺ በእግዚአብሔር ፊት በሉ፣ ዘመኔ የሚታየው በልጁ በኢየሱስ ነው። ነገም በሉ እሑድም በሉ በኢየሱስ ነው የምታየው። ያ እግዚአብሔር በሰኞ ማክሰኞ ካየን ጥሩ አይመጣም። እንደምታውቁት ነው። የእምነት ሰው እንደዚህ ነው አላልንም? ሁሌ እንዲህ ነው እንዴ? ሁሌ በቃ አልወርድም። ሃሌሉያ! የከፍታ ዘመን ነው፣ የመውጣት ዘመን ነው። ታች ሆነህ የምታፏጭ ጠላት አልወርድልህ አለ፣ ትወርዳለህ። ቅድም እንዳልኩት እንግዲህ የእምነት ኑሮ ብንኖር የአብርሃም አይነት የእምነት ኑሮ ነው። የአብርሃም እምነት ነው ወደኛ የመጣው። አማኙ አብርሃም እንዴት ኖረ? ነግሬያቸዋለሁ። አብርሃም በእምነት ከኡር ምድር ወደ ካራን ምድር ወጣ። ከዚያስ ካራን ምድር ወርዶ ቀረ። ከዛስ ወደ ከነአን ወጣ። ከዛስ ወደ ግብፅ ወረደ። ከዛ ሚስቱን ካደ። ከዛስ በኋላ በወርቅና በብር በልጥጎ ወጣ። ከዛስ ወደ አጋር ገባ፣ ወረደ፣ ድንኳን ገባ። ማን? አብሪሽ። Okay። ያን የሚያክል የእምነት አባታችን እንዴት ኖረ? ወጣ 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 ነው ወጣ ወረደ ወረደ። ከዛስ ወደ ወጣ ወደ ከነአን ምድር፣ ከዛስ ወደ ግብፅ ወረደ። እንዳልኳ ሚስቱን ሁሉ ካደ። እስከዛ ድረስ ሸለቆ አለ። ከዛስ በኋላ በልጥጎ ወጣ። ከዛስ እንዳልኳቸው ወደ አጋር ገባ፣ ወረደ። እግዚአብሔር ሁሉ 13 ዓመት አኮረፈው። ከዛ በኋላ ተቀየመው፣ ወረደ ሰውየው። ከ13 ዓመት በኋላ ወጣ። በእምነት ተራራ ላይ ይስሐቅን ይዞ በቃ ካላረድኩ ብሎ። ከዚያስ በኋላ ሚስቱ ሳራ ሞተች እና ተገላገለ። ምን ሆነ? ወረደ። ወዴት? ሌሎች የቀሩ ቤት ሰራተኞች ነበሩ። ገባ። አጋር ብቻ መሰለህ እነ ኬጡራ ምናምን እዛ ገብቶ ምን ሆነ? ወለደ። አንተ እስማኤልን ነው የምታውቀው። ምድያም የሚባል፣ የስቦቅ የሚባል፣ ሰዌን የሚባሉ የጎን የጀርባ ቅማል ልጆች ወለደ። አብርሽ ገባ ወረደል። ምድያም እንኳን ህዝቡ ግመሉ አንበጣ ይሆን ከሰፈረ በኋላ ሲነሳ መሬት ገጣባ የሚሆን በሊታ ህዝብ ወለደ አብርሃም። ማን? አብርሃም አማኙ። የእኛ ይሄ ፎጋሪው አልወርድም ትወርዳለህ። ጴጥሮስ ተራራ ላይ ከኢየሱስ ጋር ወጣ። የጸጋ ዓለም ገባው። እግዚአብሔር ከሰው ጋር የሚኖርበት የህይወት ጸጋ እዛ ተገናኘ። ኦ ጌታ ሆይ በዚህ መሆን ለኛ መልካሙ ነው፣ ቤት እንስራ አለ። ኢየሱስ ነው አለው። ለምን ገና ትወርዳለህ ነው ነገርየው። ገና ሶስት ጊዜ ትክደኛለህ። ገና ስቅ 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 ብለህ ታለቅሳለህ። የአብን ክብር ማየት ብቻ አይደለም፣ ደመና ውስጥ መግባት ብቻ አይደለም፣ ቁልቁል ወርደህ እየያለ። ስለዚህ ጌታ ይምጣ። ከዚህ ለመውጣት ብቸኛ አማራጭ ምንድን ነው? አቤት ultimate sanctification፣ ፍጹማዊ ቅድስና ውስጥ ለመግባት የምን አካል መልበስ ነው? የትንሣኤ አካል። እሱ ደግሞ ማን ካልመጣ አይሆንም? ኢየሱስ። እስከዚያስ? እስከዚያማ እንደተጻፈው ምን በዚህ ስጋ ውስጥ ስናድር፣ በዚህ ምን ስጋ ውስጥ ስናድር ከብዶን እንቃትታለን። ከብዶን በየሄድን በየ10 ሜትሩ በኢየሱስ ስም ወጋው እያለ ከብዶን ነው ምን እንቃትታለን። ታዲያ ምን ይሻላል? የሚሻለው ከዚህ ስጋ ወጥተን በጌታ ዘንድ ማደር እርሱ ይሻለናል። ክርስትና እስከዛ ይሄዳል። እሺ እስከዛ ይሄዳል። ሶስቱ ፍርዶች በአማኝ ስራ ላይ ነው ሶስተኛው ብለናል። ስለዚህ እንነጠቃለን። ስንነጠቅ ምን ይሆናል? ንባቧን ብቻ እናነብ። አንደኛ ቆሮንቶስ 3 ላይ ምን ይላል? በክርስቶስ መሰረት ላይ ታንጸናል፣ ግን በዛ መሰረት ላይ ሁሉም ክርስቲያን በተመሳሳይ ነገር አላነጸም። ምን አድርጓል? አንዳንዱ በወርቅ በብር በከበረ ድንጋይ አይደል? ሌላውስ በእንጨት በሳር ባገዳ በአካባቢው። እናስ ያን ጊዜ ወንበር ላይ የተቀመጠው ጌታ፣ ከሰርጉ ቤት ፊት ለፊት የተቀመጠው የሰርጉ ባለቤት፣ አይኖቹ ሁሉን የሚያውቅ እውቀቱ በእሳት የሚያይ አይኑ የእያንዳንዳችንን የክርስቲያኖችን የዳን የተዋጀነውን የእኛን አኗኗር ስራ ለእርሱ የኖርነውንም ለሌላም የኖርናትን ያያሉ። በእሳት ነው የሚታየው። እሺ እናንበው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በከበረ ድንጋይ በእንጨትም በሳርም ቢያንጽ የእያንዳንዱ ስራ የሚለውን ያዙ። ስጋ ሳይሆን ስጋ ቅድም ነው፣ አሁን ስራ ነው። ስራ ይገለጣል። እሺ ቀጥለው። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። Okay፣ በምንድን ነው የሚገለጠው ያ ቀን ላይ? በእሳት። ምናችን በዛ ውስጥ ያልፋል። ስራችን፣ ኑሯችን በዛ ውስጥ ያልፋል። ስራው የእያንዳንዱም ስራ እንዴት መሆኑን ምኑ ይፈትነዋል? እሳቱ ይፈትነዋል። እሺ ቀጥለው። ማንም በእርሱ ላይ ያነጸው ማለት በመሰረቱ ላይ ኢየሱስ ላይ ነን አይደል ያለ ነው። If any person works which he has built on this foundation፣ በኢየሱስ ክርስቶስ መሰረት ላይ ሆኖ ማንም ሰው ያነጸው ኑሮ ማለት ነው፣ በእርሱ ላይ ያነጸው ስራ ቢጸናለት ምኑን ይቀበላል? ደሞዙን ወይም ሽልማቱን ይቀበላል። በኢየሱስ ዓይን ፊት ሲያልፍ የኖረው የህይወት ዘይቤው ይታያል። አንዳንዱ ሰፈረኛ፣ አንዳንዱ ቀበሌኛ፣ አንዳንዱ መንደረኛ፣ አንዳንዱ አንድ ለአምስት ከዛ በላይ ማያስብ የክርስቶስ አእምሮ ተሰጥቶት እንደ ምናምን ይኖራል። መዳን በኃጢአት ስርየት ስለሆነ ድኗል። ግን ሽልማት በኃጢአት ስርየት አይደለም፣ በስራ ነው። ስለዚህ ያያል እና በእሳት ውስጥ ማለፍ የሚችል ኑሮ ምን አይነት ኑሮ ነው ሲባል ወርቅ፣ ብር፣ የከበረ ድንጋይ ምን ውስጥ ማለፍ ይችላሉ? በእሳት ውስጥ። ስለዚህ በእግዚአብሔር ቃል መሰረት የሕይወት ዘመኑን ለመኖር የሞከረ የታገለ ክርስቲያን በዛ ዓይን ፊት ስራው፣ ሰውየው አይደለም፣ አደራ እያወራን ያለ ነው፣ በአማኙ ላይ ነው፣ በስራው ላይ በአማኙ ስራ ላይ ነው። እሺ፣ በአማኙ ኃጢአት ኢየሱስ ላይ፣ በአማኙ ስጋ ምድር ላይ ሲቀጣ የቆየው ሰውዬ ስራው ደግሞ ይገመገምለታል፣ ይፈተንለታል። ስራው ቢጸናለት ምን ይሆናል? አንድ ክርስቲያን እንደ እግዚአብሔር ቃል መኖሩን ኢየሱስ አየለት። ኦ እንደ ቃሌ ኖርክ፣ እንደ ተጻፈው ኖርክ። ሰው ተረት ሲተርት አንተ ቃል ትናገር የነበርክ፣ ሰው እንደ ሰፈሩ ሲያስብ አንተ እንደ ቃል ያሰብክ፣ የምታስበው የምትናገረው የምትኖረው አለባበስ ምን በቃ ጸጉር ቁርጡ ሁሉ ቃሌን በቃሌ የምትመራ በመንፈሴ የምትመራ ሰፈር እያየ ማትነጉድ አንተ፣ ንፋሱ ያልወሰድህ አንተ፣ ምኑን ይቀበላል ይሄ ሰው? የዘላለምን ሕይወት ይቀበላል። አቤት የዘላለም ሕይወትማ ሁለቱም ናቸው የተቀበሉት። ግን ምኑን ይቀበላል? ደሞዙን ይቀበላል። Reward፣ ሽልማት፣ አክሊል፣ ደሞዝ ይቀበላል። እነ እስጢፋኖስ የሕይወት አክሊል ይቀበላሉ። እነ ጳውሎስ የድል አክሊል ይቀበላሉ። ሽማግሌዎች የክብር አክሊል ይቀበላሉ። የቤተ ክርስቲያን ሽማግሌዎች የሚቀበሉበት ጊዜ ነው። የማንም ስራ ነው፣ ሰውየው ነው ስራ ምን ቢሆን የተቃጠለበት ቢሆን ስራው ምን ይሆናል ማለት ነው? ይጎዳበታል። ስራው በዜሮ ይባዛል ባጭሩ። አይ ደህና ነህ ልጅ፣ ግባ ግባ፣ ዝም ብለህ ሰርግ ቤት ግባ፣ ሽልማት የለም፣ ዝም ብለህ ግባ ግባ። ስራህ ምን ይሆናል? ይጎዳል። አሁን ነው እንግዲህ ቁጭ ብሎ calculate ማድረግ። ያን ቀን ላይ ስራህ በዜሮ ተባዝቶ ዝም ብሎ ሰርግ ቤት ከመግባት ያን ቀን ምንም ቢሆን ጌታ ኦ እንደ ቃሌ ኖርክ፣ thank you፣ እለፍ እንዲልህ እንደ እስጢፋኖስ ተሰይፈ የሕይወት አክሊል፣ እንደ ጳውሎስ በሐዋርያነት ተንከራተ የድል አክሊል ባትቀበል፣ ወይ ቤተ ክርስቲያን ሽማግሌ የሆነ ሕዝቡን ተሸክመ የክብር አክሊል ባትቀበል፣ ግን ከጌታ ዘንድ ምስጋና ከአፉ እንዲወጣልህ፣ ደሞዝህንም ከእርሱ እንድትቀበል፣ ከማንም የተሰወረ ነጭ መና፣ ነጭ ድንጋይ፣ ማንም የማያውቀው አንተና ኢየሱስ ብቻ የምታውቁት ስም እንዲሰጥ ከፈለግ ምን ትሆናለህ ማለት ነው? አሁን ነው ማሰብ። እየኖርኩ ያለሁት በሰፈሩ ንፋስ እየተወሰድኩ ነው። በጊዜው አየር እየተወሰድኩ ነው። ማዕበሉ ዥውና ዥው እያደረገኝ ንግግሬ፣ ስርዓቴ፣ አስተሳሰቤ ምኔ ሁሉ ሰፈርኛ ነው፣ ቀበሌኛ ነው፣ መንደርኛ ነው ወይስ እንዴት ነው? ነገርን ሁሉ ማየው ኢየሱስ በሚያየው አይን ነው? ቃሉ በሚመዝነው አይን ነው? እስቲ ከኛ መካከል እዚህ ውስጥ ለትግራይ ሕዝብ የጸለየ፣ ለትግራይ ሕዝብ የጸለየ፣ ለትግራይ እግዚአብሔር ጸጋ ይብዛል፣ ጸጋ ይብዛል። ትግሬ ነህ? አይዞህ አትፍራ። የጸለየ እኔ ሲጀመር ጀምሮ ነው እየጸለይኩላችሁ ያለሁት። የጸለየ እስቲ ለሸኔ የጸለየ፣ የጸለየ ድፋው አይደለም፣ ምሕረት አድርግላቸው፣ ወደ ቤተሰብ ቀላቅላቸው፣ አይሞቱ፣ እናቶቻቸው አያልቅሱ። አሮጊቷ ጎመን ሸጣ ያሳደገችው አይሙትባት፣ ይጡረው። ዝም ብሎ ንፋስ አምጥቶ ለሚወስደው ፖለቲካ እናት ልጇን አትጣ ጌታ ሆይ ያለ ለጠቅላይ ሚኒስትሩ በበጎ ጴንጤ ስለሆኑ ምናምን ብቻ አይደለም፣ በደካማ ጎናቸው ይጸልይ። እኔ እዚህ ጸልያለሁ። እሑድ ማታ በህልም ያየው መጣውና ጸለይኩ። እንዴ ለሁሉም ጸልዩ እንጂ እንደዛ ይላል መጽሐፉ። መጽሐፉ ለሁሉ ይላል። ታዲያ ምንድን አየህ፣ ጸሎታችን እንኳን በሰፈር ተከፋፍሏል። ክልል አለው። ጸሎታችን ራሱ ክልል አለው። አጥቢያ አለው። ኧረ አጥቢያ ሁሉ አለው ጸሎታችን። ስለዚህ እንዴት ነው ሰፋ ብለን የኖርከው? የክርስቶስ አእምሮ ነበረ ወይስ በንፋሱ? የማንም ስራ የተቃጠለበት ቢሆን ይጎዳበታል። ሰውየውስ ስራው ተቃጠለ፣ ሰው ስራው ዜሮ ገባ። እንደ ቃሉ አይደለም፣ እንደ ሰፈሩ ነው። ሰማይ ደግሞ ሰፈርኛ አይሰራም። እሺ እርሱ ራሱ ሰውየው እርሱ ራሱ ግን ይድናል። ለምንድን ይድናል? ለደካማ ህይወቱ ማን ሞቶለታል? መስዋዕት ተከፍሏል። የመጀመሪያውን ፍርድ እንዳትረሱ። ሰውየው ግን ይድናል። ይሄ የተጻፈበት ምክንያት ልክ የአማኝ ስራው በዜሮ ሲባዛና ያለ ሽልማት ሲገባ የተጻፈው ጥቅስ የዘላለም ህይወት ማጣት የሚመስለው ሰው እንዳይኖር፣ እንደዛ የሚያስብ ሰው እንዳይኖር፣ ሰውየው ግን ምን ይሆናል? እርሱ ራሱ ግን ይድናል። ነገር ግን በእሳት እንደሚድን ይሆናል። አዲሱ መደበኛ ትርጉም ትልቁ በጭንቅ እንደሚድን። ምክንያቱም ማን ነው ወንበሩ ጋር ቁጭ ያለው? የፍርድ ወንበር ጋር ማን ነው ቁጭ ያለው? እንዲሁ ገብርኤል ቢሆን ይቀልሃል እኮ። ማን ነው? የእግዚአብሔር ልጅ ነው፣ መሲህ ነው። በዘለዓለም ዓለም ዓለም ውስጥ ከአባቱ ጋር የነበረው ልጅ ነው ቁጭ ያለው። ከመላእክት፣ ከኃይላት፣ ከስልጣናት፣ ከአለቆች ሁሉ በላይ የሆነው ነው እሱ። የአብ ልጅ ነው። አብን አታየውም። በአብ የሚታይበት እርሱ፣ እሱን ካየህ አብን አየህ። እሱ ነው ቁጭ ያለው። እሱ ፊት እንትን የለም። ስትደርስ ሃሌሉያ ተተተተ የለም። እሱ እዚሁ ነው የምትሸውደን። እሱ እዚሁ ነው የምትሸውደን። በሰልፍ ነው የምታልፍ። በ church ማለፍ የለም። ለስንቱ ነው የሚለው? ቅድም ያነበ እያንዳንዱ በምንድን የምታልፈው? በነጠላ ነው የምታልፈው እንጂ መካነ ኢየሱሶች ቀጥሉ፣ መካነ ኢየሱስ አሁን በሰልፍ ለፉ። ቀጥሎ የሙሉ ወንጌል አባል ሰማይ ሙሉ ወንጌል አያውቅ፣ መካነ ኢየሱስ አያውቅ። ይሄ ደግሞ እኛ ደጅ ላይ ለጠፍ ነው እሱ። እኔም አንዳንዴ ይጠፋኛል። ሰማይ አያውቀውም። ገባ? ክርስቲያን ነህ፣ በመስዋዕት በቤዛነት የተገኘ ነህ፣ በግል ነው የምታልፈው። ኢየሱስ ቁጭ ብሎላል በፍርድ ወንበር ሰርግ ቤት ለመግባት ከአንተ ፊት ያሉ ያልገመትካቸው አሮጊት ሴትዮ ኦ እናቴ ይላል ጌታ። እናቴ ይላቸዋል ተጽፏል። ደግሞ እንትን እንዳትሉ ኢየሱስ ቃሌን የሚሰሙ በእኔ የሚያምኑ እነዚህ ሁሉ ምኖች ናቸው? እናቴ እህቴ። ቆነጃጅቶቹን እህቴ አለ፣ አሮጊቶቹን እናቴ አለ፣ ወንዶቹን ሽማግሌውንም ጎረምሳውንም አንድ ላይ ምን ያለ? ወንድሞቼ አለ እንጂ ሽማግሌዎቹን አባቶቼ አላለም። በማስተዋል ነው ኢየሱስ የሚያወራው አይደል? በማስተዋል። ስንት አባት ብቻ ነው ያለው? አንድ አባት ነው። በደንብ አድርጎ ሴቶቹን ለሁለት ከፈለ። ቆነጃጅቱን እህቶቼ፣ ደግሞ እናቶች ደግሞ ነበሩ እና እዛ አካባቢ እነዚህ ደግሞ እናቶቼ።
አለና ወጣቶቹና ሽማግሌዎቹን የሚከፍላቸው ሽማግሌዎቹ እንዲህ እንዲህ ሲሉ የቀራችሁ ደግሞ ወንድሞቼ ናችሁ እንዳለ አንድ ላይ ማለት። ስለዚህ እንዲህ ኦ እናቴ ይላል ከፊት ለፊት የሆኑ ሴትዮ ያልፋሉ። እናቴ እንደ ቃሌ ኖሩ፣ በስሜ ምክንያት በየሰፈሩ ብዙ መከራ የተቀበሉ፣ ከዕቁብ የተባረሩ፣ ከድር የተባረሩ አሮጊት ሴትዮ በስሙ ምክንያት እዚህ ሰፈር ስታያቸው ኮንጎ ጫማ አድርጎ ምናምን ነበሩ። እዛ ኢየሱስ በጣም ነው ማመሰግኖት እናቴ በአባቱና በእልፍ አላፋት መላእክቱ ፊት የሚመሰክርላቸው ያቺ ምስክርነት በእድሜ ዘመናቸው ሙሉ መከራ ቢቀበሉ እንኳን ይረሱታል። ሊገለጥ ካለው ክብር ጋር ሲታይ የዚህ ዘመን መከራ ምንም እንዳይደለን ነው። ቁጭ ብሎልሃል። የእግዚአብሔር ልጅ ነው ቁጭ ያለው። እያመሰገነህ ያለው የሆነ መልአክ ወይም የሆነ ታላቅ ነቢይ አይደለም። ምስጋና ገንዘቡ የሆነ እሱ ብቻ መመስገን የሚገባው መመስገን የማይገባህን አንተን እያመሰገነ ያ ራሱ mind blowing ነው። ይሄ በቃ ቡፍ ነው። ከባድ እኮ ነው። ኢየሱስ እግርህን ባያጥብ ይሻላል። እግርህን ሊያጥብ ሽርጥ አድርጎ ሲወድቅ ግራ ነው የሚገባ። እንደ ጴጥሮስ ምትና በቃ ሙሉ ገላዬን እጠበኝ ጌታው፣ መጀመሪያ አታጥበኝ፣ እግሬን እንኳን አትነካም፣ እግሬን እንኳን አታጥብ አታጥብ ብሎ እንግዲህ ማላጥብ ከሆነ ከእኔ ጋር ርስት የለም፣ በቃ ሙሉን እጠበኝ። ለምን እንደሆነ ታውቃለህ? ሰውየውን እንዲህ confused ያደረገው ኢየሱስ እንደዚህ ያደርጋል ብሎ አልጠበቀም። እግሩ ሊታጠብለት የሚገባው ሊያጥብ ሲመጣ confused ነው የምትሆነው። እና ያን ቀን ሲያመሰግን ምንድን የምትሆነው ልንገርህ፣ የምትሆነውን በሚቀጥለው ከዛ በኋላ ባለው ዘላለም ውስጥ ሁሉ ሳይገባህ ነው የምትኖረው። ለምን እንዳመሰግን ምንድን ነው ያን ቀን የተፈጸመው እያልክ ነው የምትኖረው። እውነቴን ነው የምልህ። አይገባውም እኮ ሊያመሰግንህ። እዚህ ምድር እያለ አስተምሯል። አንድ ባሪያ ለጌታው አገልግሎ አርሶ ምን ብሎ ሲመጣ ጌታው የሚያመሰግነው ይመስላችኋል? ያለ ጌታ ያን ቀን ግን ምስጋናው ከአፉ ዘንድ ላንተ ይወጣል። አሁን ነው calculate ማድረግ። ድነሃል፣ ጸድቀሃል፣ በኃጢአት ምክንያት ወደ ፍርድ አትመጣም። ያን ቀን ግን በፊቱ ሲታለፍ በስራህ ላይ በኑሮ ላይ judgment አለና ያን ቀን ሰውየው በምን እንደሚድን ይሆናል? በእሳት እንደሚድን ይሆናል። ሴትዮ ያልፋሉ ተመስግነው። ከዛ ያልጠበቅከው ሰው ከፊት ይመሰገናል። ከዛ በኋላ አንተ ደግሞ እዚህ የሰፈርን ነገር ስታቦካ ነበረ ትመጣለህ። ጌታ ዝም ይልሃል። በምንድን የምታልፈው? አቤት በምንድን የምታልፈው? በጭንቅ እንደሚድን። ደግነቱ ምን ይለኝ ይሆን ብላ አትጠይቅም። ያኔ ምንም እንደማይልህ እውቀቱ አለ። ትገባለህ። ከፊት ለፊት የሚያልፍ ሰው አለ፣ አክሊል ይሰጠዋል። እስጢፋኖስ የህይወት አክሊል እንካ። መላእክቱ እልፍ አላፋት የጻድቃን መንፈሶች ባሉበት በዚያ አክሊል ይሰጠዋል። እከሌ እከሊት የዛ የመከራው የ200 ዓመታት ክርስቲያን ወንዶች፣ ሴቶች ባህር ውስጥ ድንጋይ የታሰረባቸው የተወረወሩ በመርከብ ጭነዋቸው አጉሯቸው ከዛ በኋላ ድንጋይ አስረው እንዳይወጡ ማለት ነው የተወረወሩ ሴቶቹን ብዙ ጊዜ እንደዛ ነው የሚገሏቸው። አሮጊቶቹ፣ ሽማግሌዎቹ የእሳት መብራት የሆኑት ማታ፣ ወጣቶች በየእሁዱ ለአንበሳ መንጋጋ የተሰጡ ለተራቡ ነብሮች፣ አንበሶች፣ እነዚህ በሙሉ በጌታ ፊት አቤት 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 በንጉሱ ፊት በፈራጁ ፊት በአብ ልጅ ፊት የሚቀበሉት reward ለዘላለም የሚበቃቸው ምስጋና ከአፉ ሲወጣላቸው ያልፋል ያልፋል። እነሱን በምናይ ሰዓት እውነትም በኢየሱስ ፊት አልፎ ሰርግ ቤት መግባት ጭንቅ አይደለምን? በእሳት ውስጥ እንደማለፍ ምንም ብንድን አይመስልምን? ትገባለህ። እንዴት ነው ተሸለምክ ሲል፣ አይ ያው ዋናው መግባቴ ነው። እችንም አልነሳኝም፣ እግዚአብሔር ይመስገን። ዋናው ደግሞ የዘላለም ሕይወት። እናመሰግንሃለን።